አቦል ዜና መስከረም 10 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርስን እናቃምሳችሁ። የህወሓት ታጣቂዎች እርስ በርሳቸው ውጊያ መግጠማቸው ተሰማ። ከአዲስ አበባ ወደ ቤኒሻንጉል ጉሙዝ ክልል የትራንስፖርት አገልግሎት መቋረጡ ቅሬታ አስነሳ። የስኳር አቅርቦት እጥረት በመፈጠሩ ከፍተኛ ዋጋ ጭማሪ መከሰቱን ሸማቾች ተናገሩ። የታዳጊ ልጆች ማረሚያ ቤት ተመርቆ ተከፈተ። ዩናይትድ ካፒታል ግሩፕ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ ለመሰማራት ፍላጎት እንዳለው ተገለጸ። ኑሮ ውድነቱን ለመደጎም 300 ቢሊዮን ዩሮ ወጪ ተደረገ። የሱዳን ወታደራዊ መንግስት መሪዎች ሲቪል ጠቅላይ ሚኒስትር ለመሾም ተሰናድተናል አሉ። የህወሓት ታጣቂዎች እርስ በርሳቸው ውጊያ መግጠማቸው ተሰማ። የህወሓት ታጣቂዎች የእርስ በርስ ውጊያ መክፈታቸው ተሰምቷል። መረጃው እስከተጠናከረበት ሰዓት ድረስ በርካቶች ሙትና ቁስለኛ መሆናቸውን የዓይን እማኞች ከስፍራው አድርሰዋል። እኛ መከላከያ የገባ መስሎን ነበር። ጉዳዩን ስናየው ግን እርስ በርሳቸው እየታኮሱ ነው። የሚያሳዝን ነው። በርካታ ወጣቶች ሞተዋል በማለት ነበር እማኞቹ መረጃውን የገለጹት። በመጨረሻም የተገመተው እየሆነ ነው። ህወሓት በቆቦ ግንባር እርስ በርሱ ውጊያ ከፍቶ ሙትና ቁስለኛ ሆኗል። ጉዳዩ የማዘናጊያ አጀንዳ እንዳይሆን ተገምቷል። የግጭቱ መነሻ ምን እንደሆነ ለማወቅ አልተቻለም። ይህ የቡድን ግጭት እንዳለ ሆኖ የህወሓት ከፍተኛ የተባለ የሰው ማዕበል በአላማጣና የግንባሩ አዋሳኝ ቦታዎች እንዳሰፈረ ታውቋል። የቡድን ውጊያውን የማስቆም ስራም እያከናወኑ እንዳለም ተሰምቷል። ከአዲስ አበባ ወደ ቤኒሻንጉል ጉሙዝ ክልል የትራንስፖርት አገልግሎት መቋረጡ ቅሬታ አስነሳ። ከአዲስ አበባ ከተማ ወደ ቤኒሻንጉል ጉሙዝ ክልል የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው ለአላስፈላጊ ወጪ ተዳርገናል ሲሉ የቤኒሻንጉል ጉሙዝ ክልል ነዋሪዎች ተናገሩ። የቤኒሻንጉል ጉሙዝ ክልል መቀመጫ ከሆነችው አሶሳ ከተማና በክልሏ በተለያዩ ቦታዎች የሚኖሩ ነዋሪዎች እንዳስረዱት የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዦች ላይ ግድያ፣ አፈናና ጥቃት እየፈጸመ በመሆኑ አሽከርካሪዎች አገልግሎቱን ለማቆም ተገደዋል ብለዋል። የስኳር አቅርቦት እጥረት በመፈጠሩ ከፍተኛ ዋጋ ጭማሪ መከሰቱን ሸማቾች ተናገሩ። በአዲስ አበባና በተለያዩ ክልል ከተሞች በሸማች ማህበራት የሚቀርበው ስኳር በአቅርቦት እጥረት ምክንያት የስኳር ዋጋ ከፍተኛ ጭማሪ አሳይቷል። አዲስ አበባ ውስጥ የጀበና ቡና በመሸጥ ራሷን የምታስተዳድረው ስሟን መግለጽ ያልፈለገች ወጣት እንደገለጸችው ስኳር በፈለገች ጊዜ አለማግኘቷ፣ ስታገኝም ዋጋው የናረ መሆኑ ለስራዋ እንቅፋት ሆኖባታል። 1 ኪሎ ስኳር 120 ብር እየገዛው መስራት ከብዶኛል የምትለው ወጣቷ የቡናና የስኳር ዋጋ መናር ተዳምረው 10 ብር ትሸጠው የነበረውን አንድ ስኒ ቡና ዋጋ 15 ብር እንድታደርግ እንዳስገደዳት ገልጻለች። ከሸማች ማህበራት በወር 1 ኪሎ ስኳር ማግኘት የምትችል ቢሆንም ስኳር ሲመጣ በሚኖረው ረዥም የወረፋ ሰልፍ ምክንያት ስኳር ወስዳ እንደማታውቅ ትናገራለች። በተያያዥ ዋጋዎች መናር ምክንያት ስራ የመቀየር ሀሳብ እንዳላት የገለጸችው ወጣቷ ስኳር በዚህ ደረጃ ተወዶ ስታይ የመጀመሪያዋ እንደሆነ ተናግራለች። የታዳጊ ልጆች ማረሚያ ቤት ተመርቆ ተከፈተ። ዛሬ ግንባታው ተጠናቆ አገልግሎት የጀመረው ማረሚያ ቤት በኢትዮጵያ ብቸኛው ነው። በወንጀል ነክ ጉዳዮች ውስጥ ተሳትፈው የተገኙ ታዳጊዎች የታድሶ ማዕከል ዓለም አቀፍ ደረጃውን የሚያሟላ ታዳጊ ሕጻናቶችን በሁለንተናዊ መልኩ ለመገንባት የሚያስችል ዘመናዊና ምቹ ማዕከል እንደሆነ ተነግሮለታል። ማዕከሉ ከ450 ሚሊዮን ብር በላይ ወጪ የተደረገባቸው 17 ብሎኮችን የያዘ ሲሆን የማደሪያ ክፍሎች፣ የስልጠና ወርክሾፖች፣ የመማሪያ ክፍሎች፣ የመሰብሰቢያ አዳራሾች፣ የቤተ መጻሕፍትና የምክር አገልግሎት መስጫ ክፍሎች፣ የአረንጓዴ መናፈሻ ቦታ፣ ደረጃቸውን የጠበቁ የስፖርት ማዘውተሪያዎችና አምራችነትን በተግባር የሚለማመዱበት የከተማ ግብርና መስሪያ ቦታ መካተቱ ታውቋል። ዩናይትድ ካፒታል ግሩፕ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ ለመሰማራት ፍላጎት እንዳለው ገለጸ። የዩናይትድ ካፒታል ግሩፕ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ የመሰማራት ፍላጎት እንዳለው አስታውቋል። የማዕድን ሚኒስትር ኢንጂነር ታከለ ኡማ በጆርዳን ልዑል በተመራው የዩናይትድ ካፒታል ግሩፕ ልዑካን ቡድን ጋር በተፈጥሮ ጋዝ ኢንቨስትመንት ላይ ተወያይተዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንዳስታወቁት በነዳጅና የተለያዩ ማዕድናት ስራ ላይ የተሰማራው ይህ ኩባንያ በኢትዮጵያ በተፈጥሮ ጋዝ ፍለጋና ልማት ላይ የመሰማራት ፍላጎት ማሳየቱን አንስተዋል። ተግባራዊ እንቅስቃሴ ለመጀመርም ከልዑኩ ጋር ከስምምነት መደረሱንም አስታውቀዋል። የኑሮ ውድነቱን ለመደጎም 300 ቢሊዮን ዩሮ ወጪ ተደረገ። የጀርመን መንግስት ካሳለፍነው የካቲት ወር ጀምሮ ለነዳጅ ድጎማ ያወጣው ወጪ 95 ቢሊዮን ዩሮ ሲደርስ ከአውሮፓ ሀገራት በጦርነቱ ከተጎዱ ሀገራት መካከል ዋነኛዋ ሆናለች።
ሌላኛዋ በነዳጅ ዋጋ መናር ከተጎዱ ሀገራት መካከል አንዷ የሆነችው ፈረንሳይ ስትሆን 67 ቢሊዮን ዩሮ ለነዳጅ ድጎማ ወጪ አድርጋለች ተብሏል። ይህም በዓመታዊ ምርቷ ላይ የ5% ጉድለት እንዲመዘገብ አድርጓል ተብሏል። ነዳጅን ተጠቅመው ለህብረተሰቡ የተለያዩ አገልግሎቶችን ለሚሰጡ ተቋማት የነዳጅ ድጎማ በማድረጓ 52 ቢሊዮን ዩሮ ወጪ ያደረገችው ሌላኛው የአውሮፓ ሀገር ደግሞ ጣሊያን እንደሆነች ተነግሯል። የሱዳን ወታደራዊ መንግስት መሪዎች ሲቪል ጠቅላይ ሚኒስትር ለመሾም ተሰናድተናል አሉ። በሀገሪቱ ሲቪል ጠቅላይ ሚኒስትር እንደሚሾም የወታደራዊ መንግስቱ ምክትል መሪ ጀነራል ዳጋሎ መናገራቸውን ሱዳን ፖስት ጽፏል። የሱዳን የጦር አለቆች ከዓመት ገደማ በፊት ዳግም ግልበጣ እንዳደረጉ የቀድሞውን ሲቪል ጠቅላይ ሚኒስትር አብደላ ሐምዶክን በቁም እስር አውለዋቸው ነበር። ከጥቂት ወራት በኋላ ሐምዶክን ወደ ጠቅላይ ሚኒስትርነቱ ቢመልሷቸውም ሐምዶክ ነገሩ አላማረኝም ብለው ኃላፊነታቸውን መልቀቃቸውን ዘገባው አስታውሷል። የጦር አለቆቹ ዳግም ግልበጣ ካደረጉ ወዲህ ስልጣን ለቀው ሀገሪቱ በህዝባዊ አስተዳደር እንድትመራ ግፊት እየተደረገባቸው ነው።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።